የቻይናው ግዙፉ ሁዋጂያን ኢንተርናሽናል ላይት ኢንዱስትሪ ሲቲ ወደ ኢትዮጵያ በመምጣት የጫማ ምርት ማምረት ከጀመረ 10 ዓመት በላይ ሆኖታል። ይህ በዱከም ኢስተርን ኢንዱስትሪ ዞን በመግባት ስራውን የጀመረው ፓርኩ ከዛም ወደ አዲስ አበባ ማስፋት ለቡ ላይ ሌላ ተጨማሪ ፓርክም ከፍቷል። ምርቱን ወደ ውጭ በመላክ ለሀገር የውጭ ምንዛሬን የሚያስገኘው ይህ ኢንዱስትሪ ፓርክ በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት ተጎብኝቷል።
በከተማችን ውስጥ የተገነቡትን የኢንዱስትሪ ፓርኮች፣ ሊገነቡ ያሉትንም፣ በተግባር ላይ ደግሞ እያመረቱ ያሉትንም እየጎበኘን እየተከታተልን በሙሉ አቅማቸው እያመረቱ ነው ወይ፣ ተገቢውን የስራ እድል ፈጥረዋል ወይ፣ በተባለውስ ልክ የተቀመጠውን ግብ እያሳኩ ነው ወይ የሚለውን ክትትል እናደርጋለን። በጋራ እንገመግማለን። እንደዚህ ደግሞ ወጣ ብለን ፋብሪካዎቹ ባሉበት፣ ፓርኮቹ ባሉበት እናያለን። ይሄ ወደፊትም ቢሆን ቀጣይ ነው የሚሆነው።
በሺዎች ለሚቆጠሩ ዜጎች የስራ እድል የፈጠረው ፓርኩ በአሁኑ ወቅት ኮሮና መከሰቱን ተከትሎ ማምረት አቁሞ የስራ እድል የፈጠረላቸው ሰራተኞችም ተበትነው ይገኛሉ። ከንቲባ አዳነች አቤቤ የፓርኩን ሂደት በተመለከተ ከፋብሪካው ኃላፊዎች ጋር የመከሩ ሲሆን ምርትን ያቆመበትን ምክንያት ኮሮናን ቀዳሚ ሲያደርግ ሌሎች ተጨማሪ ሀሳቦችን ማንሳቱንም ጠቅሰዋል።
የዓለም ኢኮኖሚ ላይ ካለው ወቅታዊ ችግር የተነሳ በቂ ገበያ አላገኘንም ነው እያነሱ ያሉት ዓለም ላይ። ስለዚህ ሀገር ውስጥ ደግሞ ፍላጎት አለና 50ውን ሀገር ውስጥ፣ 50%ቱን ሀገር ውስጥ የመሸጥ፣ 50%ቱን ኤክስፖርት የማድረግ ጉዳይ ነው። ይሄ በመጀመሪያው የተገባው ውል ጋራ በደንብ መታየት መቻል አለበት። እንደዚህ አይነት ኢንቨስትመንቶችን ወደ ኢትዮጵያ በምንስብበት ሰዓት የመጀመሪያ የታሰበላቸውን ዋናውን ግብ ማሳካት አለባቸውና ግባቸውን ከማሳካት አንጻር የተለየ ችግር የማያስከትል ከሆነ ከፌዴራል መንግስት ጋር የምንነጋገርበት ይሆናል።
ከዚህ በተጨማሪ የተለያዩ ጥያቄዎች የተነሱ ሲሆን የማስፋፊያ ቦታን በተመለከተ የመጠየቅ አንዱ ነው። አሁን ላይ ምርትን ያቆመው ፋብሪካው ለሚያነሳው ጥያቄ በከተማ አስተዳደሩ በኩል አስፈላጊ የሆነ ምላሽ እንደሚሰጥ ተናግረው ፋብሪካው በራሱ በኩል ኃላፊነቱን ሊወጣ ይገባልም ብለዋል ከንቲባ አዳነች አቤቤ።
ከተማ አስተዳደር ያልተለቀቁ ቦታዎች አሉ። እነዛ ላይ በፍጥነት ማስተካከያዎች ወስደን ቦታዎችን አስረክበናቸው በሙሉ የኢንዱስትሪው ግንባታና በሙሉ አቅሙ ማምረት ውስጥ እንዲገባ ለማድረግ ለመደገፍ ነው እዚህ የተገኘ ነው። እነሱም ያቀረቡት ይህንኑ ጥያቄ ነው። ግን በተገነባውም ልክ ደግሞ ማምረት መቻል አለበትና እዛ ላይ በእነሱም በኩል ማስተካከል ያለባቸውን ነገሮች ተነጋግረናል። ለዚህ የጋራ እቅድ ይኖረናል። ሰዎችን መድበንላቸዋል። በጋራ አቅደን በፍጥነት ወደ ምርት መግባት እንዲችል፣ ያልተገነባው ደግሞ መገንባት እንዲችል የመደገፍ ስራችንን በጋራ እንድንሰራ፣ እነሱም ኃላፊነታቸውን በትክክል እንዲወጡ፣ በእኛም በኩል ደግሞ መስጠት የሚገባንን ድጋፍ ቆጥረን መደገፍ እንድንችል ተነጋግረናል። ይህንኑ በተግባር የምናውለው ይሆናል።
ዛሬ ማለዳውም በፋብሪካ ጉብኝት ያደረጉት ከንቲባዋን ጨምሮ ሌሎች የከተማ አስተዳደሩ የስራ ኃላፊዎች ፓርኩ ወደ ስራ በቶሎ እንዲገባ ትኩረት እንደሚያደርጉና ከፓርኩ ኃላፊዎች ጋር በጋራ እንደሚመክሩ ተናግረዋል።